ትንቢተ አሞጽ ትንቢተ አሞጽ ምዕራፍ 5 ላይ እናወጣና ገጽ 690 ብሉይ ኪዳን፣ 690 ብሉይ ኪዳን፣ አሞጽ ምዕራፍ 5 እናወጣና ከዚች ከአንድ ክፍል ተካፍለን እንጸልያለን። ወደ ጸሎት እንገባለን። እስቲ ቆመን እናንብበው። ከ4 ጀምሮ እስከ 6 ያለውን አነበዋለሁ። ከ4 ጀምሮ እስከ 6። እግዚአብሔር ለእስራኤል ቤት እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። ነገር ግን ጌልገላ ፈጽማ ትማረካለች፣ ቤቴልም ከንቱ ትሆናለች። ቤቴልን አትፈልጉ፣ ወደ ጌልጌላም አትግቡ፣ ወደ ቤርሳቤም አትለፉ። በዮሴፍ ቤት እሳት እንዳትቃጠል፣ በቤቴል የሚያጠፋት ሳይኖር እንዳትበላ እግዚአብሔርን ፈልጉ፣ በሕይወት ትኖራላችሁ። እግዚአብሔርን ፈልጉ፣ በሕይወትም ትኖራላችሁ። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በዚህ ሰዓት ጌታ መንፈስ ቅዱስ ሆይ በመካከላችን ስላለህ እናመሰግንሃለን። የሕይወት ጌታ የሆንከውን አንተን እንድንፈልግህ እግዚአብሔር አምላካችን ሆይ ያንን መንገድ በሕይወታችን ላይ ስለጀመርክ አሁንም መፈለጋችን ስለሚቀጥል፣ እግዚአብሔርን ፈልጉት በሕይወት ትኖራላችሁ ተብሎ በቃልህ ስለተጻፈ ልባችንንም ወደዛ ስለምትጎትተው ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ቃልህን ባርክልን። በዚህ በጾምና በጸሎታችን ጊዜያት እግዚአብሔር ሆይ ጥያቄያችንን ሳይሆን ከጥያቄያችን ባሻገር አንተን እንድንፈልግህ ዓይናችን ሁሉን ተሻግሮ አንተን ማየት እንዲችል እርዳን። በጌታ በክርስቶስ ኢየሱስ ስም አሜን። እንቀመጣለን። በዚህ ክፍል ላይ እግዚአብሔር በነቢዩ በአሞጽ በኩል ለእስራኤል ልጆች ይህንን ቃል ይናገራል። የእስራኤል ቤት እንዲህ በላቸው ይላል፣ እኔን እግዚአብሔርን ፈልጉኝ በሕይወት ትኖራላችሁ ይላቸዋል። ለምንድን ነው እግዚአብሔር እኔን ፈልጉኝ ብሎ ያለበት ምክንያት? መቼም እስራኤል የቃል ኪዳን ሕዝብ ነው። እግዚአብሔርን አይፈልግም ማለት አይደለም። እግዚአብሔርን ይፈልጋሉ። ነገር ግን ያፈላለጋቸው መንገድ እግዚአብሔርን ልብ የሚነካ አይደለም። ወይም ደግሞ እግዚአብሔርን ከሚፈልጓቸው ነገሮች ውስጥ አንዱ አድርገው ነው የሚመለከቱት። ስለዚህ እግዚአብሔር ለየት አድርጎ እኔን ፈልጉ፣ እኔን በመፈለጋችሁ ደግሞ የምታገኙት ሌላ ነገር አይደለም፣ ሕይወት ታገኛላችሁ፣ በሕይወት ትኖራላችሁ አላቸው። እግዚአብሔርን በመፈለግ በሕይወትና በመኖር መካከል በጣም ብዙ ልዩነት አለ። ግን እኔን ፈልጉ እግዚአብሔር ብሎ ይላል። ምክንያቱም በቁጥር 1 ላይ አላነበብኩትም እንጂ እኔ ይዤ አነበዋለሁ። ምን ይላል? ኑሯቸውን ሁኔታቸውን እግዚአብሔር ሲመለከት እግዚአብሔርን የማይፈልግ ሕዝብ የሚኖረው ኑሮ ወይም ደግሞ የሚያተርፈው ትርፍ ሆኖ እግዚአብሔር አይቶታል። እግዚአብሔርን የሚፈልጉ ሰዎች የሚኖሩትን ኑሮ አይደለም የሚኖሩት። ያ ከፍታ በዛ ከፍታ ስታንዳርድ አይደለም የሚኖሩት። እግዚአብሔር ከኛ ጋር ከሆነ እግዚአብሔር ባሰበው በራሱ ደረጃ ያህል እግዚአብሔር ያኖረናል። እግዚአብሔር ከኛ ጋራ ነው ብለን ግን እግዚአብሔር ከኛ ጋራ እንደሆነ ያ ስታንዳርድ ኑሮ ካልኖርነ በእውነት እኛ ብለን በምንለውና መካከል ልዩነት አለ። ልክ ለነሱም ለአሞጽ ዘመንም እንደዚሁ ነው። እና ምን ይላቸዋል እግዚአብሔር? ጌታ እግዚአብሔር እንዲህ ይላል ቁጥር 3 ላይ፣ 1000 ከሚወጣበት ከተማ 100 ይቀርላታል፣ 100ም ከሚወጣባት ከተማ ለእስራኤል ቤት 10 ይቀርላታል ይላል። ተመልከቱት። 1000 ከሚወጣበት ማንኛውም በሉት፣ ምርት በሉት፣ ሕዝብ በሉት፣ ሞገስ በሉት፣ 1000 ከሚወጣበት ውስጥ 100 ወጣ። ከ100 ከሚወጣበት ውስጥ 10 ወጣ። ይሄ ምንድን ነው? ከስታንዳርዱ ምንድን ነው? ከመለኪያው ምንድን ነው? በታች ነው። ምናልባት ይሄ ስታንዳርድ ለሌሎች Okay ሊሆን ይችላል፣ ግን ለእግዚአብሔር እግዚአብሔር ባለበት ቦታ ላይ ግን አይደለም። ምክንያቱም እግዚአብሔር የምን አምላክ ነው? የሁሉ የከፍታ ሁሉ አምላክ ነውና ይሄ ሆነ ብሎ ለሕዝቡ ደወል መናገሩ ነበር። ለምን እንዲህ ሆነ? እግዚአብሔርን እኮ ይፈልጋሉ፣ ግን ለምን እንዲህ ሆነ? እና እግዚአብሔር ምን አላቸው? እግዚአብሔር ለእስራኤል ቤት እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። እግዚአብሔርን ፈልጉ። ነገር ግን ማንን ይፈልጉ ነበረ? ጌልጌላ ፈጽማ ትማረካለች፣ ቤቴልም ከንቱ ትሆናለች። ቤቴልን አትፈልጉ፣ ወደ ጌልጌላም አትውጡ፣ ቤርሳቤልንም በእሷም አትለፉ። እነዚህን ይፈልጋሉ ማለት እነዚህ ቦታዎች ጌልጌላ፣ ቤቴል፣ ቤርሳቤ በእስራኤል ታሪክ ውስጥ ከፍ ያለ ስፍራ አላቸው። እግዚአብሔርን የተገናኙበት ስፍራ፣ የእግዚአብሔርን ክንድ ያዩበት ስፍራ፣ እግዚአብሔር ሲንቀሳቀስ ማንነቱን ያስመሰከረባቸው ቦታ፣ በተለይ በአንዳንድ ጊዜ እግዚአብሔርን በፈለጉት ሰዎች በእነዚህ ቦታዎች ላይ ራሱን የገለጠበት ስፍራዎች ናቸው። ግን እነሱ የት ቀርተዋል? እዛው ቤቴል ቀርተዋል፣ ቤርሳቤ ቀርተዋል፣ ጌልጌላ ቀርተዋል። እግዚአብሔርን ይፈልጉታል እኮ፣ ሲፈልጉት ግን በእነዚያ ነው የሚፈልጉት። እግዚአብሔር ግን ምን አላቸው? ጌልጌላን ጌልጌላ ያደረገ፣ ቤቴልን ቤቴል ያደረገ፣ ወይም ደግሞ ታምራትን ያደረገው እሱን እግዚአብሔርን ፈልጉት እንጂ product by product የሆነውን ውጤቱን አትፈልጉት። ብቻውን ታምራትን የሚሰራውን፣ ብቻውን ድንቅ ነገር ማድረግ የሚችለውን እግዚአብሔርን፣ ቅድም መዝሙር ላይ እኮ አንብበናል። ብቻውን ታላላቅ ተአምራትን የሰራ እግዚአብሔርን አመስግኑት፣ ምሕረቱ ለዘላለም ነው። ብቻውን ሁኔታ፣ የሰው ነገር፣ ጊዜ የማይቀያይረው ብቻውን ባለበት ቦታ ራሱ ተአምራት ማድረግ የሚችለውን እግዚአብሔርን ፈልጉት። ነገሮች ለእኛ ነገሮች ሲገጣጠሙ ሲሰራ ያን ጊዜ ይሰራል እንላለን፣ ለእኛ ነው። ለእግዚአብሔር ግን ከሱ ውጭ ነው። ብቻውን ተአምራት የሚሰራ ነው። ስለዚህ ለነሱ ቤቴልን አትፈልጉ፣ ጌልጌላን አትፈልጉ፣ ወይም ቤርሳቤን በዛ አትለፉ፣ የሰራዊት ጌታ እግዚአብሔርን እኔን ፈልጉ አላቸው ብሎ እግዚአብሔር ያንን ይናገራል። እንዳልኳችሁ ነው። እነዚህ ቦታዎች ትልቅ ቦታዎች ናቸው ለእስራኤል። ቤቴል ታውቃላችሁ፣ አብርሃም በመጀመሪያ ዘፍጥረት ምዕራፍ 12 ተጠርቶ ከአባቱ ቤት ውጣ ብሎ ካወጣው በኋላ የመጀመሪያ መስዋዕት ያቀረበበት ቦታ ቤቴል ነው። ከእግዚአብሔር ጋር የተገናኘበት፣ እግዚአብሔርን encounter ያደረገው፣ የእግዚአብሔርን ክንድ ያየበት፣ ለእስራኤል አምላክ ለእግዚአብሔር ብሎ፣ actually ያኔ እስራኤል አልነበረም፣ ለእግዚአብሔር ብሎ መስዋዕት ያቀረበበት፣ ከእግዚአብሔር ጋር የተገናኘበት ቦታ ቤቴል ነው። በአብርሃም ዘመን ብቻ አይደለም። እንደገና በያዕቆብ ዘመን ስንመለከት ደግሞ የበለጠ እግዚአብሔር ደግሞ ማንነቱን justify ያደረገበት፣ ያሳየበት ስፍራ ቤቴል ነው። ትዝ ይላችኋል፣ ያዕቆብ ከአባቱ ቤት ከእናቱ ቤት ወጥቶ ወደ ምን ሲሄድ፣ ወደ ካራን በሚሄድበት ጊዜ ሞት እየተከተለ ወንድምህ እገልሃለሁ ብሎ ባስፈራራው ጊዜ እናቱ ሁለታችሁንም በአንድ ቀን ከማጣ ሂድ ብላ ወደ ወንድሟ ስትልከው ወደ ካራን እየሄደ በመንገድ ላይ ፀሐይ ምን አለበት ይላል፣ ጠለቀችበት ይላል። ወደሚሄድበት destination ሳይደርስ፣ ወደሚያስበው ሐሳብ ሳይደርስ በመካከል ላይ ምን አለች? ጨለመ። አንዳንድ ጊዜ በሕይወታችንም ልክ እንደሱ እኮ ይሆናል። ወደምናስበው ነገር ሳንደርስ ነገሮች ይሆናሉ። ነገር ግን ሁኔታ ይቀያየራል እንጂ በዚያ ያለ እግዚአብሔር ቀንን መቀየር የሚችል እግዚአብሔር ነው። ስለዚህ እግዚአብሔር ማንን ተገናኘው? በዚያ ስፍራ ላይ ያዕቆብን ተገናኘው። ያዕቆብ መንገዱ ምን አለበት? በቃ መሸበት። ድንጋይ ወሰደና ተንተርሶ ተኛ። እና በዚያ ላይ መሰላል ተተክሎ ይላል፣ ከታች ወደ ሰማይ ተተክሎ፣ በሰማዩ ላይ የቆመው በመሰላሉ ጫፍ ላይ ያለው እግዚአብሔር ነው። መላእክት ሲወጡ ሲወርዱ፣ ሲወጡ ሲወርዱ ተመለከተ። እና እግዚአብሔር በዛ የሚያጽናና ቃል ተናገረው። እኔ ካንተ ጋር ነኝ፣ ወደምትሄድበት እሆናለሁ፣ ተመልሼ እንደገና እመጣለሁ፣ ይህንን ምድርና ይህንን ቦታ እሰጥሃለሁ የሚል ተስፋ ቃል ሰጠው። ያዕቆብ በእውነት ፍርሃት በላዩ ላይ መጣ። ይህ ስፍራ የእግዚአብሔር ቤት ነው አለ። የእግዚአብሔር ደጅ ነው አለ። ሰማይ የተከፈተበት ነው። እግዚአብሔርን encounter ፊት ለፊት ጌታን ምን ያለበት ያየበት ስፍራ ነው። ከዛ በኋላ አንድ ድንጋይ ወስዶ በዛ ቆመና ምን አደረገው? ዘይት አፈሰሰበት። ቤቴል ብሎ ጠራው። አያችሁ፣ የእግዚአብሔርን ድምፅ የሰማበት፣ ቃል ኪዳን የታደሰበት፣ ሊሆን ያለውን ነገር በዘመኑ ሁሉ የተናገረበት፣ ከስንት ዘመን በኋላ ሲመለስ ያ የነገርኩ ብሎ በቤቴል የተናገረውን ቃል እግዚአብሔር አስቦ እንደፈጸመለት ያሰበበት ቦታ ነው። ቤቴል ትልቅ ቦታ ነው። ቤቴልን አትፈልጉ። ቤቴልን ቤቴል ያደረገው ማን ነው? እግዚአብሔር ነው። እግዚአብሔር ነው። ግን አንዳንድ ጊዜ አንድ ቦታ ላይ እንቀራለን። አያችሁ፣ አንድ ቦታ ላይ እንቀራለን እና አትፈልጉ ቤቴልን። ማንን ፈልጉ? እግዚአብሔርን ፈልጉ። ግን አንድ ቦታ ላይ ሲቀር ደግሞ ሰው ሁል ጊዜ ምን እንደሚያደርግ ታውቃላችሁ? ልማድ ይዘውና በአንደኛ ነገሥት ላይ ስንመለከት አንድ የሚያስገርም ነገር ሆነ። በአንደኛ ነገሥት 12 ላይ ሮብዓም የሚባል የእስራኤል ንጉሥ ተነሳ። ማለት ከሰለሞን በኋላ ሮብዓም መጣ። ከሮብዓም በኋላ ኢዮርብዓም መጣ። ኢዮርብዓም መጣ። ኢዮርብዓም በእስራኤል ላይ ያልተለመደ ክፉ ኃጢአት ያደረገ ሰው። የኃጢአት ሁሉ መለኪያ እግዚአብሔር አድርጎ ያስቀመጠው ኢዮርብዓም ነው። የጽድቅ ሁሉ መለኪያ በ Old Testament አድርጎ ያስቀመጠው ዳዊት ነው። እንደ ዳዊት ቤት አልሆናችሁም ይላል እግዚአብሔር። እንደ ኢዮርብዓም ቤት ይላል የሌሎችን ነገስታቶች መለኪያ ስታንዳርድ አድርጎ ያስቀመጣቸው ሰዎች ናቸው። ኢዮርብዓም ምን አደረገ ይላል? መንግስት በያዘ ጊዜ እስራኤል ሁሉ ወደ ኢየሩሳሌም ሄዶ ምን እንዳያደርግ፣ መስዋዕት እንዳያመጣ፣ ምናልባት ልባቸው ወደ ዳዊት ቤት ያዘነብላል ብሎ በዳንና በቤቴል ጥጆች መስዋዕት አስቀመጠ ይላል። እስራኤል ስለ ቤቴል ልዩ አመለካከት አላቸው። አሁንም እግዚአብሔር በዚያ አለ ብለው ነው የሚያስቡት። ስለዚህ በዚያ ወስዶ ምን አስቀመጠ ይላል? ጣዖት ማለት ጥጃ አስቀመጠ። ስለዚህ ምን አደረጉ ይላል? በስመ እግዚአብሔር፣ የእግዚአብሔር ስም ተጠርቶ፣ እግዚአብሔር በንጹህ ሳይሆን፣ እግዚአብሔር ሳይከበር በእግዚአብሔር in the name of God አምልኮ፣ ባዕድ አምልኮ አስተማራቸው። በ Old Testament በሙሉ ስታነቡ የኢዮርብዓምን ቤት ኃጢአት ነገስታቶች ሁሉ ተከተሉ እያለ እግዚአብሔር ይናገራል። ስለዚህ ቤቴልን ቤቴል ያደረገው እግዚአብሔር ነውና ቤቴልን አትፈልጉ። ማንን ፈልጉ? እግዚአብሔርን ፈልጉ። ሁለተኛ ይቀጥልና ደግሞ ጌልጌላን አትፈልጉ ይላል። ጌልጌላን በእስራኤል ታሪክ ትልቅ ታሪክ ቦታ ያለው ነው። ማን ነው? ኢያሱ 5 ላይ ትዝ ይላችኋል። ከምድረ በዳ ከመጡ በኋላ ልክ ወደ ተስፋይቱ ምድር ሊገቡ ድንበር ላይ ሆነው የእስራኤልን ልጆች ኢያሱ ምን አደረጋቸው ይላል? ለሁለተኛ ጊዜ በምድረ በዳ የተወለዱት ልጆች ሸለፈታሞች ነበሩና ገረዛቸው። ዛሬ የግብፅን ሸለፈት አስወገደ አለ። በቃ ያ ኪዳን የተፈጸመበት ስፍራ ነው። ከዚያ በኋላ ምን ሊያደርጉ ነው? ወደ ተስፋይቱ ምድር ሊገቡ ነው። ጌልጌላ ያ ነው። ጌልጌላ እሱ ብቻም አይደለም። ለመጀመሪያ ጊዜ ከምድረ በዳ መንገድ እስራኤል ፋሲካ ለእግዚአብሔር ያደረጉበት ስፍራ ነው። ጌልጌላ እሱ ብቻ አይደለም። በዛው ምዕራፍ ላይ ስትመለከቱት በምድረ በዳ የበሉት ምን ነበረ? ለ40 ዓመት የሰማይ መና ነው ሲበሉ የነበሩት። መና የመንገደኛ ጉዞ ነው። የምድሪቷን ምግብ በሉ፣ ፍሬ በሉ፣ መናውም በዚያ ቀን አቆመ ይላል። አንድ transition የሆነበት ስፍራ ነው ያ ቤቴል። የእግዚአብሔር ክንድ ያዩበት ስፍራ ነው። እግዚአብሔር ከፊታቸው አሳልፎ የአሞራውያንን ምድር ሁሉ ሊሰጣቸው በአብርሃም የገባውን ተስፋ ሊፈጽምበት ያለ ቦታ ነው ያ ቦታ። ኦ፣ ጌልጌላ ሲባል ለእነሱ ትልቅ ነገር አለው።
ብዙ እግዚአብሔር ነገር አባቶቻቸው ያደረጉትን ነገር ሁሉ ወደ አይምሯቸው ይመጣል። ጌልጌላን ሲፈልጉ እግዚአብሔርን በዚያ የሚያገኙት ይመስላቸዋል። ግን ጠላት ሌላ idol በውስጣቸው ያመጣል። ስለዚህ ጌልጌላን እግዚአብሔር ምን አትበሉ፣ አትፈልጉት። ማንን ፈልጉ? የሰራዊት ጌታ እግዚአብሔርን ፈልጉት። አሞጽ 4:4 ላይ ምን ይላል? የእስራኤል ልጆች ሆይ ይላል፣ ይህን ወዳችኋል፣ ወደ ቤቴል ኑና ኃጢአትን ስሩ፣ ጌልጌላ ኑና ኃጢአትን አብዙ። በየማለዳው መስዋዕታችሁን በየሦስተኛው ቀን አስራታችሁን አቅርቡ፣ እርሾ ካለበት የምስጋና መስዋዕት አቅርቡ ይላል። እግዚአብሔር is not happy። ልክ የጎን አይነት አነጋገር፣ ልክ sarcastic አይነት ንግግር ነው እግዚአብሔር የሚላቸው። የእስራኤል ልጆች ሆይ ይህን ወዳችኋል፣ ኑ ወደ ቤቴል ኑና ኃጢአትን ስሩ፣ ኑ ወደ ጌልጌላ ኃጢአትን አብዙ፣ በየማለዳው መስዋዕታችሁን በየሦስተኛው ቀን አስራታችሁን አቅርቡ፣ እርሾ ካለበት የምስጋና መስዋዕት አቅርቡ ይላል። ስለዚህ መልካም የሆነው ነገር የመልካሙ ምንጭ የሆነውን እግዚአብሔር ብቻ ካልተመለከትን አንዳንድ ጊዜ ሳናስበው ጠላት idol ያደርግብናል። ጾም ጥሩ ነው፣ ጸሎት ጥሩ ነው፣ እግዚአብሔር መፈለግ ጥሩ ነው። ግን ጾማችንና እግዚአብሔር መፈለጋችን መንገድ እንጂ ማረፊያ መጨረሻው እሱ አይደለም። መጨረሻው ማን ነው? እግዚአብሔር ነው። እግዚአብሔር ነው። በሶስተኛ ደረጃ ቤርሳቤህን አትፈልጉ። አብርሃምም ይስሐቅም እጅግ አድርገው የተባረኩበት ስፍራ ነው። አብርሃም በቤርሳቤ ምን አደረገ ይላል? ተምር ተከለ፣ እግዚአብሔርን በዚያ ባረከ፣ መስዋዕት አቀረበ ይላል። በአብርሃም ዘመን ደግሞ ብዙ ጉድጓዶች ቆፈረ፣ ብዙ ውሃ አገኘ። ታውቃላችሁ፣ አሁን ስናነበው ብዙ ጊዜ ውሃ እንደ ተራ ነገር እንቆጥረዋለን፣ ማለት ለእኛ surplus ስለሆነ ማለት ነው። በዚያ ጊዜ ግን million dollars ማለት ነው፣ ከዚያ ያለፈ ነው። ምክንያቱም ውሃ ሁሉ ሕይወት ነው ለነሱ። ምክንያቱም ምድረ በዳ ነው። ውሃ እንደ ትልቅ ሀብት ነው። ስለዚህ እሱ እግዚአብሔር በቤርሳቤ ባረከው። መባረክ ብቻ አይደለም፣ ተምርም ተከለ ይላል። እሱ ከሞተ በኋላ ደግሞ ልጁ ያዕቆብ፣ ማን ነው? ይስሐቅ። ያ ቤርሳቤ ያለው ቤት ነው፣ በፍልስጤማውያን ምድር ነው። በፍልስጤማውያን ምድር እግዚአብሔር ከአብርሃም ጋር እንደነበረ እንደገና ከይስሐቅ ጋር መኖሩን አስመሰከረ። እንደውም በእነሱ ፊት ሞገስ እግዚአብሔር ሰጠው ለይስሐቅ። አካሄዱን ከእግዚአብሔር ጋር አድርጓልና የሚሰራው ነገር ሁሉ ተከናወነለት። የሚቆፍራቸው ነገሮች ሁሉ ማውጣት ጀመሩ። አባቱ ቆፍሯቸው የነበሩትን ጉድጓዶች ሁሉ አስቆፈረ ይላል። ግን ፍልስጤማውያኖች ተከታትለው ምን አደረጉበት? ደፈኑበት፣ ደፈኑበት፣ ደፈኑበት ይላል። ሶስተኛ ሄዶ ሲቆፍር ማን አገኘ ይላል? ረሆቦት ሆነለት ይላል። እግዚአብሔር አሰፋልን፣ አበዛልን አለ። ቀጥሎ ደግሞ ሄደና ሌላ ቦታ ቆፈረ። አንድ ከተማ ሳቤስ የምትባል፣ እግዚአብሔር ከተማው እንዳለ ሰጠው። ቤርሳቤ ብሎ ጠራት። አያችሁ፣ የእግዚአብሔር እጅ፣ የእግዚአብሔር ታላቅነት፣ የእግዚአብሔር አብሮነት የተገለጠበት ስፍራ። ግን እሱን አትፈልጉት። ይህን ያደረገው ማንን ፈልጉ? እግዚአብሔርን ፈልጉ። እግዚአብሔርን ፈልጉ። እግዚአብሔርን ፈልጉ። ምድረ በዳውን እንደ ኤደን ገነት ማድረግ የሚችለውን እግዚአብሔርን እሱ ፈልጉ። በጨለማ ውስጥ ብርሃን መስጠት የሚችለውን እግዚአብሔርን ፈልጉ። በሞተ ነገር ውስጥ ሕይወትን ማወጅ የሚችለውን እግዚአብሔርን ፈልጉ። ሙሉ በሆነ ውስጥ መገለጥ የሚችለውን እግዚአብሔርን ፈልጉ። እግዚአብሔር እሱ ፈልጉ። ለምን እነዚህ ፈለጋችሁ አላቸው እግዚአብሔር። እግዚአብሔርን ፈልጉ። ሐዋርያው ጳውሎስ በገላትያ ምዕራፍ 3 ላይ፣ ይሄ Old Testament ቢሆን በእኛም ዘመን ውስጥ ልክ እንደዚሁ አለ። እንደዚህ ብሎ ይላቸዋል ለቆሮንቶስ ሰዎች። ምዕራፍ 3 ቁጥር 1፣ ምዕራፍ 3 ቁጥር 1 ከ1 እስከ 2 እና 3 እንዲህ ይላል። የማታስተውሉ የገላትያ ሰዎች፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ።
አንድ ጊዜ አንድ ቦታ ላይ ኢየሱስ ተስሎ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህም ብቻ በእናንተ እንድማር እወዳለሁ። በሕግ ሥራ ወይስ በእምነት ጋር በመስማት መንፈስ ተቀበላችሁ? እንዲህ የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ። በውኑ ከንቱ እንደሆነስ እንደዚህ ያለ መከራ በከንቱ ተቀበላችሁ? በመንፈስ ጀምራችሁ በምን ትጨርሳላችሁ? በሥጋ ትጨርሳላችሁ። ቤቴል፣ ጌልጌላ፣ ቤርሳቤ መንፈሳዊ ነገር የታየበት ነው። ግን finally በምን አበቃ? በስጋ አበቃ። በእኛም ሕይወት የጀመርነውን ነገር በመንፈስ በመንፈስ እንድንጨርሰው እግዚአብሔር ይርዳን። ሁል ጊዜ በመንፈስ እንጂ በመንፈስ የጀመርነውን በስጋ እንድንጨርስ በጣም ከፍተኛ ውጊያ አለ። በስጋ እንድንጨርስ which is አንድ ነገር ስታባዙት በዜሮ ምንድን ነው መጨረሻ ላይ? ዜሮ ነው። በመንፈስ የጀመርነውን በመንፈስ እንድንጨርስ እግዚአብሔር ይርዳን። ስለዚህ ማንን ፈልጉ? እግዚአብሔርን፣ እሱን ራሱን ፈልጉት ይላል። ስለዚህ እዚሁ አሞጽ 4 ላይ ታዲያ እየደጋገመ ምዕራፍ 5 ቁጥር 4 ላይ እግዚአብሔር ለእስራኤል ቤት እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። ቁጥር 6 እዛው ምዕራፍ ላይ እግዚአብሔር ነገሮች ሲደጋግም ዝም ብሎ እንዳይመስላችሁ እንድናስተውል ስለሚፈልግ ነው። በድጋሚ ቁጥር 6 ላይ እግዚአብሔርን ፈልጉት በሕይወት ትኖራላችሁ። ሕይወት ለሰው የመጨረሻ ultimate ስጦታ ነው፣ reward ነው። ሕይወት ለሰው የመጨረሻው ultimate የሆነ reward ነው። ብዙ ነገር ሊሰጥ ይችላል፣ ግን ሕይወት ምንም መተኪያ የሌለው ultimate የሆነ ስጦታ ነው። ግን የሕይወት መሰረቱና ምንጩ፣ መንገዱ፣ መዳረሻው ማን ነው? መደምደሚያው ማን ነው? ራሱ እግዚአብሔር ነው። ምክንያቱም እግዚአብሔርን ፈልጉት በሕይወት ትኖራላችሁ። እግዚአብሔርን ፈልጉት፣ ጥያቄያችሁን ይመልሳል፣ ትንሽ ነው። እግዚአብሔርን ፈልጉት፣ ልጆቻችሁን ይባርካል፣ ትንሽ ነው። እግዚአብሔርን ፈልጉት፣ ይህንና ያንን ይመልስላችኋል፣ እውነት ነው፣ ትንሽ ነው። ግን እግዚአብሔርን ፈልጉት፣ በሕይወት ትኖራላችሁ። በሕይወት ውስጥ ሁሉ ነገር አለ። በሕይወት ውስጥ ማን ነው? ራሱ እግዚአብሔር ነው። ምክንያቱም የሕይወት መዳረሻና መደምደሚያው ማን ነው? ራሱ እግዚአብሔር ነውና እግዚአብሔርን ፈልጉት በሕይወት። ስለዚህ ሕይወት ከመኖር በላይ ያለፈ ነገር ነው። ከመኖር ያለፈ ነገር ነው ሕይወት እንደሆነ እናውቃለን። በዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ በእርሱ ሕይወት ነበረች፣ ስለ ጌታ ኢየሱስ ክርስቶስ፣ ሕይወትም የሰው ብርሃን ነበረች፣ ብርሃኑም በጨለማው ይበራል፣ ጨለማውም አላሸነፈውም። በእርሱ ምን ነበረች? ሕይወት ነበረች። እግዚአብሔርን ስንፈልገው አብዝቶ በእኛ ሕይወት ላይ የሚገልጠው ማን ነው ካላችሁ ኢየሱስን ነው። የሕይወቱ ምንጭ የሆነውን ነው። በዚህ ዓመት መጀመሪያ ላይ ምንድን ነው? ኢየሱስን ልናየው እንወዳለን። ሕይወትን ሲያበዛ ኢየሱስን ነው የሚገልጠው። ስለዚህ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ናት። ብርሃኑም በጨለማው ያበራል፣ ጨለማውም አያሸንፈው። ስለዚህ በሕይወት ትኖሩ ዘንድ እኔን እግዚአብሔርን ፈልጉ። በዮሐንስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ ክርስቶስ ባልዓዛር ላይ ካስነሳው በኋላ ምን አለ? እኔ ትንሣኤና ምንድን ነኝ? ሕይወት ነኝ። እኔ ትንሣኤና ሕይወት ነኝ። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ፣ እንዲተርፍላችሁ መጣሁ። እንደውም ይሄ ቃል ሆሴ ጋር የሚመሳሰል ሐሳብ አለው። እግዚአብሔርን ፈልጉት ይልና እንደ ንጋት፣ እንደ ማለዳ ንጋት ሆኖ ታገኙታላችሁ። እየጨመረ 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 የሚሄድ፣ ልክ የሌለው፣ ከዝናብ በኋላ እንደሚመጣ ጠል እየጨመረ የሚሄድ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁኝ።
መጨረሻ ዮሐንስ 14 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ ምን አለ? እኔ መንገድም እውነትም ሕይወትም ነኝ። አይገርማችሁም? እና ይህን ጧት አስበው ነበረ። እኔ መንገድም እውነትም፣ ግን finally መዳረሻው የት ነው? ሕይወት ነው። ሕይወት ነኝ። መንገድ ወስዶ ወስዶ ወደ ሕይወት ነው የሚያደርሰው። እውነት ወስዶ ወስዶ ወደ ሕይወት ነው የሚያደርሰው። ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ እኔ ለእውነት ተወልጃለሁ አለ በጲላጦስ ፊት። ሕይወት ምንድን ነው እውነት ብሎ ሲል እኔ ለእውነት ተወልጃለሁ አለ። እውነት እኔ ነኝ አለ። ግን መንገድም እውነትም finally ግን የሚዘጋው የት ላይ ነው? ሕይወት ነው። እኔ ሕይወት ነኝ። እግዚአብሔርን እኔን ፈልጉ፣ በሕይወት ትኖራላችሁ። በሉቃስ የመጨረሻ ጥቅሴ ነው። ሉቃስ 10 ላይ ጌታ ኢየሱስ ክርስቶስ በነ ማርታና ማርያም ቤት በነበረበት ሰዓት ማርታ ታገለግለዋለች፣ ማርያም ግን ከኢየሱስ እግር ስር ተቀምጣለች። እና ማርታ መጥታ እህቴ ስታገለግል እኔ ስለፋ ስደክም እህቴን አትነግራትም አለችው። ጌታ ኢየሱስ ምን አላት? ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ። የሚያስፈልገው ግን አንድ ነገር ነው። ማርያም ምን መርጣለች? መልካም ነገር መርጣለች። ከሕይወት ስር ነው የተቀመጠችው። ከእርሷ ምን አይልም፣ አንድ ነገር አይወሰድም። ብዙ ነገር ይወሰዳል ወገኖች። Old Testament ላይ ይላል፣ ብራችሁ፣ ወርቃችሁ፣ ክብራችሁ ያ ሁሉ አፈር ነው። የማይሰራበት ቀን አለ። ወገን የማይሰራበት ቀን አለ። ስልጣን የማይሰራበት ቀን አለ። ውበት የማይሰራበት ቀን አለ። ሌላው ነገር የማይሰራበት ቀን አለ። ማለት አለው season። ይሄኛው ግን forever and ever ነው። ስለዚህ እኔን እግዚአብሔር ምን በሉ ፈልጉ። ስለዚህ ለማርታ ምን አላት? ማርያም መልካም ነገር መርጣለች፣ ሕይወት መርጣለች። ከእርሷ ምን አይልም፣ ፈጽሞ ምንም ነገር አይወሰድባትም አለ። ስለዚህ እግዚአብሔርን ስንፈልግ ሕይወት እናገኛለን፣ በሕይወት እንኖራለን። እግዚአብሔርን ስንፈልግ ጽድቅና ቅንነትን በሕይወታችን ውስጥ ያልፋሉ። እግዚአብሔርን ስንፈልግ መልካሙን እንጂ ክፉን አናደርግም። እዚሁ አሞጽ ላይ አለ፣ ሂጄ ጥቅሱን አላነበውም። እግዚአብሔርን ስንፈልግ ሕይወት ነውና መልካሙን እንጂ ክፉን አናደርግም። ለማድረግ አቅም የለንም። ሰው በባህሪው መልካም ለማድረግ አቅም የለውም፣ ክፉ ለማድረግ ቀላል ነው። ዝም ብሎ የሰው ባህሪ ማለቴ ነው። ግን እግዚአብሔርን በጣም የሚፈልግ ሰው፣ ከእግዚአብሔር ጋር የተጣበቀ ሰው ግን ምን ያደርጋል? መልካሙን እንጂ ክፉን ለማድረግ አይችልም። ጌታ ኢየሱስ ምን አለ? ከኔ ጋር ሆኖ ተመልሶ የሚቃወመኝ የለም አለ። ስለዚህ ከእሱ ጋር የመሆን ጉዳይ ነው ነገሩ። እግዚአብሔርን ስንፈልግ ጽድቅ ሁሉ ይጨመርልናል። ጽድቅ ብቻ አይደለም። በመጀመሪያ እግዚአብሔርን ጽድቁ መንግስቱን ፈልጉ፣ ከዚያ በኋላ ሁሉ ነገር፣ ሁሉ ሁሉ እኮ ነው የሚለው። እና ያ ክፍል ከዛ በላይ ያለው በሙሉ ስታዩት ስለ need ነው እንደውም የሚያወራው። ስለ መብል፣ ስለ መጠጥ፣ ስለ ልብስ፣ ስለ ምን ነው ያ ክፍል የሚያወራው ማቴዎስ 6 ላይ። ግን need ኡ ሁሉ ይሟላል። ግን need ኡ መሟላት አለ ቁም ነገሩ ወይም ሌላው አይደለም፣ እግዚአብሔርን መፈለጉ ነው። ስለዚህ በዚህ ጾምና ጸሎታችን ገና ወደፊት 14 ቀን ይቀረናልና እግዚአብሔርን እንፈልገው፣ እየፈለግነው ነው። ግን ይሄ ጾምና ጸሎታችን ርዕሱ መንገድ ነው፣ መንገድ ነው። መዳረሻው ማን ነው? ራሱ እግዚአብሔር ነው። እሱ ጋር ከደረስን ጥያቄው በራሱ እግዚአብሔር ይመልሳቸዋል። እግዚአብሔር ስም የተባረከ ይሁን። ስለዚህ ልባችንና መንፈሳችን በዚያ መንፈስ ይነቃቃ። እግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። ትንሽ እንጸልያለን። አንድ ግማሽ ሰዓት አለች እና ልባችንን እስቲ አስተሳስረን እግዚአብሔርን የመፈለግ መንፈስ አሁንም እንዲበዛልን።
እንደተሰማችሁ ብትፈልጉ ቁጭ ብላችሁ፣ ብትፈልጉ ተንበርክካችሁ፣ ብትፈልጉ ወዲያ ወዲህ እያላችሁ በራሱ ፊት እስቲ humble ሆነን እግዚአብሔር ፊት እንምጣ።